የክርስቲያን ሕይወት በሚል ርዕስ cover ልናደርግ ያሰብኩት ርዕሶች ብዙ አሉ። የክርስቲያን ሕይወት በጣም ሰፊ ርዕስ ነው እና ከምን ይጀምራል፣ የት ይጀምራል ብለን ብናስብ ከውልደት ነው የሚጀምረው። ከዛ ሰው ማን ነው? ሰው ምንድን ነው? እዚህም ላይ ብዙ ውዝግቦች አሉ። ሰው አንድ ነው የሚሉ አሉ። ሰው መንፈስ ነው የሚሉ አሉ። ሰው ስጋ ነው የሚሉ አሉ። ሰው መንፈስ፣ ስጋ፣ መንፈስ፣ ነፍስ ነው የሚሉ አሉ። እነዚህንም በደንብ በ original ቋንቋም ጭምር በግሪክም በዕብራይስጥም እያልን theological background ም እያየን የተለያዩ አመለካከቶችንም እያየን መጽሐፍ ቅዱሳችን ግን ምን ይላል፣ የትኛው ነው ሚዛናዊ እውነተኛ የሚለውን እናያለን። ኢየሱስ ማን ነው የሚልም ሰፊ ትምህርት በዚሁ ላይ እናያለን። ምክንያቱም ክርስትና የተመሰረተው አለት በሆነው የጽዮን አለት በሆነው በክርስቶስ ኢየሱስ ላይ ነው። ያለ ኢየሱስ መንገድ፣ ሕይወት የለም። ኢየሱስ ጌታ ነው። ኢየሱስ እውነተኛ ብርሃን ነው። ጌታ የተባረከ ይሁን እና የኢየሱስ ክርስቶስ የመዳናችን ላይ ያለው ሚና ምንድን ነው፣ ዋናው ምንድን ነው ብለን እዛም ላይ በደንብ አስምረን እንናገራለን። ይህን ስንነጋገር ግን ምንድን ነው፣ not only የዳኑት ላይ ብቻ አይደለም፣ የዳኑት ላይ ብቻ ሳይሆን ወይም ደግሞ ክርስቲያን ነን የሚሉት ላይ ብቻ ሳይሆን ውጭም ጭምር ላሉት መልእክት ስለሚሆን የተለያየ ሃይማኖትም ያላችሁ ሰዎች ብትኖሩ ጥያቄ ካላችሁ ጥያቄ አንፈራም። ጥያቄያችሁን በትክክል እንመልሳለን እና አንዳንድ ነገሮችንም ያው ሚዲያ ለሁሉም ክፍት ሆኖ ያየናቸው፣ ስለዚህ እነዛን መመለስ ያስፈልገናል። ከዛ በኋላ መንፈሳዊ ሕይወት እንዴት እንኑር የሚልም ሀሳብ እናነሳለን እና መንፈሳዊ ሕይወት ምንድን ነው ከሚለው ተነስተን የክርስቲያን ሕይወት ወይም ደግሞ መንፈሳዊ ሕይወታችንን እንዴት እንኑር በሚል ርዕስም እንነጋገራለን። ከዛ አንጻር ደግሞ እግዚአብሔርን መስማት ይቻላል። እንዴት ነው መስማት የምንችለው? አሁን ብዙ ሰዎች ነብይ ነን የሚል እንቅስቃሴ አለ። እዛም እዚህም ብዙ ነገር አለ እና በእርግጥ ይሰማሉ ወይ? እናንተስ መስማት ትችላላችሁ ወይ? እነዚህንም በአይምሯችሁ ውስጥ እንድታደርጉ፣ ጥያቄ ያለባችሁ አስቀድማችሁ መላክ ትችላላችሁ ወይ live ሳስተምርም መጠየቅ ይቻላል። እነዚህን ነገሮች እንማራለን። ከዛ ቀጥለን ደግሞ spiritual gifts፣ እነዚህ መንፈሳዊ ስጦታዎች፣ የመንፈስ ቅዱስ ስጦታዎች የሚባሉት ስንት ናቸው? ምንድን ናቸው? አጠቃቀማቸውስ እንዴት ነው? አሁን ያለው ጥፋትስ ምንድን ነው? አሁን ያለው አንዳንድ ስህተቶችስ ምንድን ናቸው? ምን መታረም አለባቸው? የሚሉትን ነገሮች እናያለን። ከዛ ደግሞ እልፍ ስንል ስለ angel፣ ስለ አፈጣጠራቸው ምንድን ነው? እንዲህ እኛ እርግጠኛ ሆኜ የምነግራችሁ እዚህ ዓለም ላይ ብቻችንን አይደለንም። There are unseen creatures፣ የማይታዩ ፍጥረታት አሉ። ስለዚህ ከእነሱ ጋርስ ሊኖረን የሚገባ መስተጋብር ምንድን ነው? እኛስ የእኛ role ስ ምንድን ነው የሚለውን ነገር ግዴታ ማየት ይኖርብናል ማለት ነው። ስለዚህ እነዚህን ሁሉ በስፋት እናያለን ማለት ነው። እግዚአብሔር የተመሰገነ ይሁን። ጌታ የተባረከ ይሁን። እየገባችሁ ያላችሁ፣ live እየገባችሁ ያላችሁ ሰዎች ጌታ ኢየሱስ ይባርካችሁ። በተቻለ መጠን share በማድረግ አብራችሁን እንድታገለግሉ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ጌታ የተባረከ ይሁን። ከሀገር ውስጥም ከውጭም ሀገር እየገባችሁ ያላችሁ፣ በስተመጨረሻ ቤተ ክርስቲያን ምንድን ናት? ቤተ ክርስቲያን ውስጥ ያሉ አገልግሎቶች ምንድን መሆን አለባቸው? በጣም confusion ስላለ፣ ግራ መጋባት ስላለ ያንን ነገር ማጥራት ስላለብን ነው። በውስጥም church ውስጥ ላለንም ሰዎች፣ ውጭም ላለን ሰዎች የ church history ምን ይመስላል? አሁን ያለችው ቤተክርስቲያን ምንድን ናት? ክርስቶስ የሚያውቀው ማንን ነው? እሱንም ጭምር በጣም ሰፊ ርዕስ እንደሆነ አውቃለሁ፣ ግን መማር ስላለብን መነጋገር። እኔ ሁሉን አወቅ ሆኜ አይደለም የቀረብኩት። እንደ አንድ ተማሪ አብራችሁ እየተማርኩ ነው የሚሄደው። ግን አብረውኝ የሚያገለግሉ ሰዎች አሉ። አብረን እየተጋገዝን እንመልሳለን። እናንተም ጋር ደግሞ ምላሾች ካሉ፣ ጥያቄዎች አብረን እንወያያለን ማለት ነው። ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እጅግ ደስ እያለኝ ነው የማገለግለው። ያዳነን ጌታ ታማኝ፣ እኛ ባልታመንበት ጊዜ ታምኖ፣ እኛ ባልቆምንበት ጊዜ እኛን ይዞ የቆመ ጌታ የተባረከ ይሁን። በዚህ አስጨናቂ ጊዜም አሁንም እውነተኛ ተስፋችን ኢየሱስ ክርስቶስ ነው። ሃሌሉያ። አሁንም ልባችን የሚበረታው፣ ልባችን ደስ የሚሰኘው በኢየሱስ ክርስቶስ ብቻ ነው። ጌታ የተባረከ ይሁን። ስለዚህ የክርስቲያን ሕይወት እንዴት ይጀምራል ከሚለው እንጀምራለን። የክርስቲያን ሕይወት የሚጀምረው በውልደት ነው፣ በ new birth ነው። የክርስትና ሕይወት ከእናት ከአባታችን ወይም ደግሞ እንዲሁም ከማህበረሰባችን በመውሰድ በመውረስ ክርስትናን ለተቀበልን ሰዎች ዛሬ መልእክት አለ። ክርስትና በውርስ አይገኝም። ክርስትና በስጋ ከተወለድክበት ቤተሰብ ወረስኩት የምትለው ሃይማኖት ሊሆን አይችልም። ክርስትና የሚጀምረው በውልደት ነው። ኢየሱስ ክርስቶስ ጌታ ነው። ከና አቶ ከሌ ከሚባሉና ወይዘሮ ከሌ ከምትባል ሴት እንደምንወለደው ሁሉ ከእግዚአብሔር መንፈስ በመወለድ የሚጀምር አዲስ ሕይወት ነው። ጌታ የተባረከ ይሁን። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ኢየሱስ ጌታ ነው። ስለዚህ አዲስ ፍጥረት ለመሆን ሌላ ነገር አይደለም፣ በክርስቶስ መሆን ነው። በክርስቶስ ስትሆን አዲስ ሆነህ ትፈጠራለህ ማለት ነው። ጌታ የተባረከ ይሁን። ብዙ ጊዜ ሃይማኖተኞች ነን እንጂ ተቀበል ነው ህይወቱን አልተጋራ ነው። ይህንን ምናልባት ውጭ ስላሉ ሰዎች ስለሌላ ሃይማኖት እያወራው እንዳይመስሏል። እንደኔና እንደናንተ በክርስቲያን ቤተሰብ ውስጥ ያደግን ሰዎች ነን አሁን ችግር እየፈጠርን ያለ። ክርስትና ሳይገባን አገልግሎት የምናገለግል ሰዎች ነን ችግር ውስጥ እየገባን ያለ ነው። ቤተክርስቲያንም ጭምር ችግር ውስጥ እያስገባናት ያለ ነው። በትክክል ተወልዳችኋል። ዛሬ አንድ challenge ይሄ ነው። Challenge ማድረጋችሁ እስቲ መጽሐፍ ቅዱስ ያለን ሰዎች ጥሌም ታወጣለን። ዮሐንስ ምዕራፍ 3 ከ1 እስከ 15 እናወጣለን። ጌታ የተባረከ ይሁን። የገባችሁ ያላችሁ ሰዎች share በማድረግ እንድታገለግሉ። I know Europe፣ US የሚመች ሰዓት አይደለም። ምናልባት ማታ ላይ rebroadcast አድርገዋለሁ፣ ግን share በማድረግ እንድታገለግሉ ይህንን ሀሳብ አቀርብላችኋለሁ። ጌታ የተባረከ ይሁን። ዮሐንስ ምዕራፍ 3 ከቁጥር 1 ጀምሮ እንደዚህ ይላል። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህም ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ መንፈስ ነው። በጣም ይገርማል። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩህ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ኢየሱስ ጌታ። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። It's amazing። ኢየሱስ ጌታ ነው። ኒቆዲሞስ የተባለ የአይሁድ መምህር፣ የአይሁድ አለቃ ልትሉት የምትችሉት ሰው፣ ምናልባት ፈሪሳዊ የሆነ ሰው በድብቅ ወደ ኢየሱስ ክርስቶስ በሌሊት እንደመጣ እዚህ ክፍል ላይ እንመለከታለን። በሌሊት መጥቶ ኢየሱስን ሲያደናንቀው ነው የምታየው። በቀን ያላገኘው ኢየሱስ recognition ቢሆን እስከ ዕለት ሞቱ ድረስ፣ እስኪሰቀል ድረስ አንድም ፈሪሳዊ መጥቶ ጌታ ያለው የለም በቀን ላይ። ምክንያቱም መገለልን ይፈራሉና። እንኳን እሱ ያ እውር የነበረ ሰውዬ ሲፈወስ ቤተሰቦቹ ያገሉናል ብለው ስለፈሩ ፈውሱን እያዩ ከልጅነት ጀምሮ እውር የነበረ ሰውዬን confirm ሊያደርጉ አልፈለጉም። ፊት ለፊት ታውቃላችሁ፣ በኢየሱስ አይታፈር። በወንጌል በኢየሱስ ስም አታፍሩ። ክብር ለኢየሱስ ይሁን። ዛሬም ስለ ኢየሱስ እናወራለን እስከ ዘላለም ድረስ፣ እስትንፋሳችን እስኪቆም ድረስ እናወራለን። ክብር ለኢየሱስ ይሁን። ዛሬ በጌታ በኢየሱስ ስም ስልጣን ስለ ወንጌል መጥቻለሁ። በኢየሱስ ክርስቶስ ስም stirrup ይሁን ውስጣችሁ ይቀጣጠል። በኢየሱስ ስም ከሐዘን ውጡ፣ ከቁዘማ ውጡ። ስለ ኢየሱስ መልካሙን መናገር ይሁንላችሁ። ክብር ለኢየሱስ ይሁን። ይሄ ሰውዬ አንድ እውነት ገብቶታል፣ ከኢየሱስ ጋር እግዚአብሔር እንዳለ። ምክንያቱም በዚሁ ላይ ምን ይላል? እግዚአብሔር ከሱ ጋር ከሆነ በስተቀር አንተ እያደረግክ ያለውን ነገር ሊያደርግ የሚችል የለም ይላል። ክብር ለጌታ ይሁን። ስለዚህ አንተ ጋር እግዚአብሔር አለ አለ። ኢየሱስ ክርስቶስ ግን ከዚህ ከፍ ያለ ነገር መገለጥን ይዞለታል። ክብር ለጌታ ይሁን። ከላይ የሆነ ከሁሉ በላይ ነው። ከላይ የሆነ ፎርሙላ ይዤላችሁ መጥቻለሁ ነው የሚለው። ያንን ፎርሙላ እነግራችኋለሁ። ክብር ለጌታ ይሁን። ክርስትና confusion የፈጠረባችሁ ካላችሁ፣ ውጭ ሆናችሁ ውስጥ ገብታችሁ ደግሞ በህይወቴ ምንም አይነት ለውጥ እያየሁ አይደለም ለምትሉ ሰዎች I will tell you the formula። ኢየሱስ ክርስቶስ ከሰማይ ይዞት የመጣው አንድ ፎርሙላ ነው። ይሄ formula by the way ሰማይ ቤት ይቀመር እንጂ ቀመሩ የሚሰራው ምድር ላይ።
አሜን።
ሃሌሉያ። ምክንያቱም ይሄንን ሲነግረው ኒቆዲሞስ ግራ ሲጋባ የምድሩን ነገር ስነግራችሁ ካልገባችሁ የሰማዩንማ እንዴት እነግራችኋለሁ አለ። ስለዚህ ይሄ ነገር ማለት ምድራዊ ነገር ነው ማለት። ምድራዊ ስላችሁ በምድር የሚፈጸም ነገር ነው ማለት ነው። ይሄ ምንድን ነው ካላችሁኝ ዳግም ውልደት ይባላል። በእንግሊዝኛ regeneration። ክብር ለጌታ ይሁን። ስለዚህ በፍጹም አዲስ ሰው መሆን፣ አዲስ መሆን፣ እንደ በክርስቶስ ኢየሱስ ክርስቶስ በክርስቶስ ሆኖ እንደገና መፈጠር። ጌታ የተባረከ ይሁን። ቃሉን በደንብ እንድታዩ እፈልጋለሁ። ኢየሱስም መልሶ ይላል። አሁን ኒቆዲሞስ appreciate ነው እኮ ያደረገው፣ አደናነቀው፣ ግን further እንዲሄድለት ፈልጓል ጌታ ኢየሱስ ክርስቶስ። ስለዚህ ምን ይለዋል? እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም፣ ሊያይ አይችልም ነው። ስለዚህ ዛሬ የእግዚአብሔርን መንግስት ለማየት የምትፈልጉ ሰዎች፣ እውነት ክርስቶስ ገብቷችሁ የዘላለምን ሕይወት መውረስ የምትፈልጉ ሰዎች፣ ጌታ ኢየሱስ ክርስቶስ ሲባል የሰማችሁ ሰዎች፣ ነገር ግን ሕይወቱ በትክክል ያልገባችሁ ሰዎች፣ ቤተ ክርስቲያንም ገብታችሁ የተመላለሳችሁ፣ አስራት መባ እየሰጣችሁ church church የሚለው ነገር እንደ ጨዋታ የሚታያችሁ ሰዎች፣ ብዙ ነገርን እንደ ድራማ የምትመለከቱ ሰዎች፣ ክርስትናን ከቤተሰቤ ወርሼዋለሁ ስለዚህ ክርስቲያን ነኝ ብላችሁ የምታስቡ ሰዎች፣ በውስጣችሁ ግን ኢየሱስ የማይሰማችሁ ሰዎች፣ በትክክል ከመንፈስ ቅዱስ ጋር relation የሌላችሁ ሰዎች፣ ትጸልዩ የማይሰማላችሁ ሊመስላችሁ ሰዎች፣ ብዙ ጊዜ ህይወት እንጨት እንጨት የሚላችሁ ሰዎች፣ ማለት ትክክለኛ ጣዕሙ የክርስትና ጣዕሙ ያልገባችሁ ሰዎች በደንብ ልብ ብላችሁ ልትሰሙኝ እፈልጋለሁ። ቁልፉ ያለው እዚህ ጋር፣ ቁልፉ ያለው ዳግመኛ መወለድ ላይ። ጌታ የተባረከ። አንድ group ውስጥ ገብታችሁ ተቀላቅላችሁ ልትኖሩ ትችላላችሁ። ያ ግን ከ group ጋር ዋላችሁ እንጂ ያንን group ሆናችሁ ማለት አይደለም። ስለዚህ ብዙ ሰው church ይመጣል። ብዙ ሰው ሲያገለግሉ ያይና ተገፋፍቶ አገልጋይ ይሆናል። ሲሸመደድ ያይና ሸምድዶ ጥቅስ ይላል። ስለዚህ ሳያውቀው ራሱን የሆነ አገልጋይ ሆኖ ግን ውስጡ ትክክለኛ የክርስትና ጣዕም አይገባው። ውስጡ ትክክለኛ ይሄ ድል ነሺው ህይወት፣ አዲሱ ማንነት በክርስቶስ ኢየሱስ ሊወለድና ሊገኝ ሊያድግ ደግሞ የሚገባው በኋላ መንግስቱን የሚወርሰው ማንነት በውስጡ አልተሰራም፣ የለም።
ስለዚህ ብዙ ሰው ክርስትና ይሰለቸዋል። ብዙ ሰው ህይወት ይሰለቸዋል። አድካሚ ይሆንበታል፣ ትግል ይሆንበታል። እንደዚህ ለሆናችሁ ሰዎች ዛሬ የምስራች አለ። I will tell you the secret፣ ሚስጥሩን አካፍላችኋለሁ። እግዚአብሔር መፍትሄን ያሳየናል። ክብር ለጌታ ይሁን። ስለዚህ ለኒቆዲሞስ ምንድን ነው እያለው ያላችሁ ካላችሁኝ፣ ዳግመኛ በመወለድ የሚታይ አዲስ መንግስት አለ።
አሜን።
ጌታ ይባረክ። ዳግመኛ ካልተወለድክ በስተቀር የእግዚአብሔርን መንግስት ልታይ አትችልም ነው ያለው። ይሄ በፍጹም በብሉይ ኪዳን ያልነበረ concept ነው። ሁላችንም እንድንረዳው የሚያስፈልገው። ለምሳሌ በአዲስ ኪዳን መጀመሪያዎቹ ላይ ወይም ደግሞ transition period ላይ ሰዎች ወደ ይሁዲነት ይገቡ ነበር። ወደ ይሁዲነት ሲገቡ በምንድን ነው የሚገቡት ካላችሁ፣ ያልተገረዙት እየተገረዙ እየተጠመቁ በቃ አይሁዳዊ ነኝ ይላል። ከአሕዛብ ወደ ይሁዲነት ገቡ የሚል ሀሳብን ማየት ትችላላችሁ። ወደ ሐዋርያት ሥራ ምዕራፍ 2 ላይ የምታዩት ከዓለም ሁሉ የተሰበሰቡ አሕዛብ እንደነበሩ ይናገራል። ደግሞ እስራኤሎችም እንዳሉ ይናገራል። ወደ ይሁድነት የገቡ የግሪክ የአረብ ሰዎችም እንዳሉ ያመለክተናል። ስለዚህ እንደዚህ አሁን እጅህን አንስተህ ጸልይ ስትባል ጸልየሃል ወንድሜ፣ ጸልየሻል አንቺ እና በቃ ከዛሬ ጀምሮ ክርስቲያን ናችሁ ተብሏል። እኔም ብያለሁ እንደ ክርስቲያን፣ እንደ መጋቢ፣ እንደ አገልጋይ ጌታ ኢየሱስ ክርስቶስን የምትቀበሉ ይባላል። ያ ሰው ግን እንዴት መጣ? ክርስቶስ በትክክል ገብቶት ነው ወይ? ኢየሱስ ተገልጦለት ነው ወይ? ብርሃን በርቶለት ነው ወይ? ቃሉ ገብቶት ነው ወይ? ወይንስ በሰው ተገፋፍቶ መጣ? ወይንስ ቤተሰብ agitate አድርጎት ቤተሰብ ገፋፍቶት መጣ? ከዛ በኋላስ ህይወቱ እንዴት ተቀየረ? እንዴት ተለወጠ? ምክንያቱም የምናየውን ነገር ነው የምንነግራችሁ። እዚች ቤተክርስቲያን የማገለግልባት ሞሪያ ጴንጤኮስታዊት ቤተክርስቲያን በጣም ብዙ ሰዎች መጥተዋል። ብዙ ሰዎች የመተከላቸውን ያክል ብዙ ሰዎች ደግሞ ጥለውን ሄደዋል። እኛን ብቻ ሳይሆን ክርስቶስንም ጭምር። እና ምንድን ነው ቁልፉ ስትሉኝ በትክክል ክርስቶስ አለመብራቱ ነው። በትክክል ክርስቶስ ከበራልህ ከሱ እንደምንም ብለህ ከዚህ ዓለም ተነጥቀህ ወደሚቀጥለው ዓለም ላይ፣ ወደ እውነት የሆነ ዓለም ላይ እግዚአብሔር ወደሚገኝበት መገኘቱ ወዳለበት ነው የምትናፍቅ። ኢየሱስ ጌታ እንጂ ትንሽ ነካኩኝ ብለህ ልጥፋ አትል። ኢየሱስ ያድናል። ይሄ ነው የሚገባኝ ነገር። እና እዚህ ቤተክርስቲያን ለምሳሌ አንድ ሰው ነበር እና አለ። ያ ሰው ከአንደርቢ spirit ነው ነፃ ያወጣው። እንደዚህ ጥርሱን ይበላ ነበር፣ እንትን ክንዱን ሁሉ ይነክስ ነበር ምናምን። ነፃ ወጣ ያ ሰው። ነፃ ከወጣ በኋላ ብዙ መከራ ደረሰበት፣ ብዙ ነገር አጣ። የእውነት ነው የምነግራችሁ፣ እስካዝን ድረስ ያለንን ነገር ለማድረግ እንሞክራለን፣ ግን ብዙ ነገር ነው ይሄ ሰው lose ያደረገው። ግን ሁል ጊዜ እጠይቀዋለሁ፣ እንዴት ነው life ስለው ከምንም ጋር አይወዳደርም፣ ሰላም ነኝ ይለኛል። He has Christ፣ ውስጡ ኢየሱስ ገብቷል። ስለዚህ አሁን አለ እንደ ትናንትናው አልበላም፣ እንደ ትናንትናው አልጠጣም። በቀን ብዙ ቢራ እኔም ባለቤቴ የምንጠጣ ነበር። የምንበላውም ስጋ ምናምን የቆረጠን እንበላ ነበር አለ። አሁን እንደዛ የለም አለ። ብዙ ጊዜ የበቆሎ ቂጣ ነው የምንበላው አለ። እንደዚህ ግን እየተቸገርን ደስተኞች ነን አለ። ሰላም ነን አለ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ውስጥ ሲገባ ምን አደረገልኝ አይደለም የምትለው፣ የሆነ ብር ይጨመርልኝ፣ የሆነ ነገር ልብላ ልጠጣ አይደለም የምትለው። የገባህ ያ ህይወት የምትናፍቀው ሰላም እረፍት ነውና፣ ስለዚህ ወደዛ ሰላም ይበልጥ ለመግባት ነው የምትፈልገው። ቅምሻውን ያየ ነው። የዘላለም እረፍት ደግሞ በሰማይ ይጠብቀናል። ክብር ለኢየሱስ ይሁን። ስለዚህ ዳግመኛ ተወልዳችኋል ወይ? ከዛ ነው የሚጀምረው ክርስትና። ምክንያቱም አንዳንዶች በአገልግሎት ረጅም ርቀት ሄደው ይኸው ጆሮ ጭው የሚያስብል ነገር እየሰማን ያለ ብዙ ሰው ድንጋጤ confusion ውስጥ ነው። By the way ስለ እነዚህ ሁሉ እናወራ። ጥያቄዎች ካሏችሁም እንድትጠይቁኝ በዚህ አጋጣሚ ጥሪዬን አቀርባለሁ። እና ኒቆዲሞስ የሃይማኖት አስተማሪ ነው። ትልቅ ሰው ነው። በእድሜው ገፋ ያለ ሰው እንደሆነ መረዳት ትችላላችሁ። ይሄ ሰው በሌሊት መጥቶ ኢየሱስን ሲጠይቀው ጌታ ኢየሱስ ክርስቶስ ምድራዊ ነገር ነው የማወራህ፣ ምድራዊ ነገሩ ግን ምንድን ነው ካላችሁኝ መወለድ። አሁን ይህንን የምትሰሙ ሰዎች በጌታ በኢየሱስ ክርስቶስ በማመን ወደሚገኝ አዲስ ሕይወት እንድትገቡ ጥሪዬን በዚህ አጋጣሚ አቀርብላችኋለሁ። አምናችሁ የቆያችሁ ሰዎች በማመናችሁ ጸንታችሁ እንድትቀጥሉ በዚህ አጋጣሚ ጥሪዬን አቀርባለሁ።
አሜን።
የተንገዳገዳችሁ ሰዎች ብትኖሩ፣ ወደኋላ የተመለሳችሁ ሰዎች ብትኖሩ፣ ማለዳ ላይ ያዳነሽን ጌታ፣ ማለዳ ላይ ያዳነህን ጌታ እንድታስብና በእምነትህ እንድትጸና በዚህ አጋጣሚ ላሳስብ እፈልጋለሁ።
አሜን።
ወደ ጌታ መታችሁ ደግሞ church ውስጥ መታችሁ በትክክል ጌታ ያልገባችሁ ሰዎች ደግሞ በዚህ አጋጣሚ ዛሬ የንስሐ ጊዜ ነው። ዛሬ የመቆም የመመለስ ጊዜ ነው። እግዚአብሔር ይመልሳችሁ።
አሜን።
ክብር ለጌታ ይሁን።
አሜን።
እንደዚህ አለ ቁጥር 5 ላይ፣ ቁጥር 4 ላይ ጥያቄ ጠየቀ። ሰው ካረጀ ካደገ በኋላ ምን ያክል elementary እንደሆነ፣ ምን ያክል ሰውየው ስለዚህ አይነት concept በብሉይ ኪዳን ምንም አይነት በአይሁድ አስተምሮ ምንም አይነት በምንም አይነት፣ by the way በዚህ አጋጣሚ ልንገራችሁ፣ የትኛውም ሃይማኖት ዳግም ውልደት የለውም። ኢየሱስ ክርስቶስ ጌታ ነው።
አሜን።
ሃሌሉያ። እንደገና የመወለድ፣ እንደገና የመፈጠር አሁን ነው የምላችሁ። አሁን የትናንትናውን ኃጢአት delete የማድረግና አዲስ ሰው አድርጎ የመፍጠር አቅም ያለው መንፈስ ቅዱስ ጋር በኢየሱስ ክርስቶስ ብቻ ነው አዲስ ሕይወት ያለው።
አሜን። አሜን።
ክብር ለጌታ ይሁን።
አሜን።
በጌታ በኢየሱስ ስም ይሄንን ወንጌል በምናገርበት ጊዜ ብዙዎች ወደ ዳግም ውልደት እንድትመጡ፣ ብዙዎች ወደ ድነት እንድትመጡ በኢየሱስ ክርስቶስ ስም ስልጣን እጸልያለሁ።
አሜን። አሜን። አሜን።
ኢየሱስ ክርስቶስ ጌታ።
አሜን።
ታውቃላችሁ፣ በፍጹም እንደ አይሁድ የሰለጠነ አይነት ሃይማኖት የለም። የደረጃ ሃይማኖት የለም። ያህዌ ራሱ የመሰረተው ይሁዲነት ነው። አስቀድሞ ካስፈለገ በብዙዎች scholar ኦች እንደሚስማሙበት ክርስትና የይሁዲ ልጅ ነው፣ የይሁዲነት ልጅ ነው። እውነት ነው። ደግሞ ቶራ ብትሉ ነቢያት የነሱ ናቸው። ጳውሎስ ሮሜ ላይ አስረግጦ የሚነግረን ነገር ይሄ ነው። እና ነገር ግን በፍጹም የዳግም ውልደት concept አልነበራቸውም እነዚህ ሰዎች።
አሜን።
ቁጥር 4 ላይ ስትመለከቱ ኒቆዲሞስ ጥያቄን ይጠይቃል። ምን ይላል? ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? አለው ይላል። በፍጹም እንደዚህ አይደለም ኢየሱስ ክርስቶስ እያለ ያለው። እሱ የሚያውቀው ውልደት። ለዚህ ነው አንዳንዶች እግዚአብሔር አይወልድም አይዋለድም የሚሉት፣ ውልደት እንደዚህ ስለሚመስላቸው ነው። ከማህፀን መወለድ አይደለም የሚያወራው። እባክህ ኢየሱስ ክርስቶስ ጌታ ነው። ከፍ ያለ እምነት አለን። ሃሌሉያ።
አሜን።
የረቀቀ እምነት ነው። እግዚአብሔር ይግለጥላችሁ።
አሜን።
እግዚአብሔር ካልገለጠልህ ምንም ሊበራልህ አይችልም። ክብር ለኢየሱስ ይሁን።
አሜን።
ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ከስጋ ተወልደናል። እኔ አባቴ ስም ፈንታው ነው። ስለዚህ ከፈንታው የተወለድኩ ሰው ነኝ ማለት ነው። ስለዚህ ስጋ ሆኜ መሞት እችላለሁ። ከአቶ እከሌ የተወለዳችሁ፣ ከወይዘሮ እከሌ የተወለዳችሁ ከስጋ ነው የተወለዳችሁት። ግልጹ ወንጌል ይሄ ነው። ስለዚህ ስጋውያን ሆናችሁ መሞት ትችላላችሁ። ግን ኢየሱስ ክርስቶስ በማመን በዚህ ሚስጥር እንደገና ከመንፈስ መወለድ ግን ይቻላል።
አሜን። አሜን።
ክብር ለኢየሱስ ይሁን።
አሜን።
ይሄ ከስጋ መወለድ በምድር ላይ የመኖርን existence የመኖርን መብት ሰጥቶናል። አሁን እኔ በስጋ ስለ ኢትዮጵያ ውስጥ ስለተወለድኩ ኢትዮጵያዊ ዜጋ ነኝ። በቃ ኢትዮጵያዊ መልክ አለኝ፣ ቁመና አለኝ። እዚህ ምድር ላይ የምመላለሰው በእነዚህ እጆቼ እሰራለሁ፣ በአፌ አወራለሁ። ይሄ ማንነቴ አካላዊ ማንነቴ ያገኘሁት እኔን ከመሰሉ ሰዎች ስለተወለድኩኝ ነው። አሁን ጌታ ኢየሱስ እዚህ ጋር የሚያወራው ሰውየው confused ሆኖ በማህፀን ገብተን ልንወለድ ነው እንደገና መወለድ አለ። No, no, no አለ። ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። License to enter to heaven፣ ወደ መንግስተ ሰማያት መግቢያ ብቸኛው መንገድ ዳግም ውልደት ነው። ስለዚህ ከስጋ የተወለደ ስጋ ነው። Filter ተደርገህ ትጣላለህ ማለት ነው። በስጋ ወደ መንግስተ ሰማያት መግባት አይቻልም ማለት ነው።
ስለዚህ ከመንፈስ የተወለደ፣ ሃሌሉያ፣ ከመንፈስ መንፈስ ነው።
አሜን። አሜን።
ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ንፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም አለ። ስለዚህ ከመንፈስ በመወለድ፣ አሁን እዚህ ጋር ሌላ ጊዜ መለስበታለሁ ሰው ምንድን ነው የሚለው ላይ እና ከመንፈስ ግን እንወለዳለን። ጌታ ይባረክ።
አሜን።
ይሄንን ስል ምን ማለታችን ነው? እኔ የምታዩኝ የቀይ ዳማ ሰውዬ ከመንፈስ ስወለድ የቀይ ጥቁር አልሆንም፣ ነጭ አልሆንም፣ ሌላ ነገር አልሆንም። መንፈሴ ግን እንደገና ይፈጠራል፣ እንደገና ይወለዳል። እግዚአብሔር የተባረከ ይሁን። ጌታ የተባረከ ይሁን። ዛሬ ከክስ የምትወጡበት ቀን ነው። ዛሬ ከውድቀታችሁ የምትነሱበት ቀን ነው። ዛሬ በአዲስ ማንነት በአዲስ ፍጥረት የምትመላለሱ፣ ከመንፈስ መወለድ እንዴት ነው የሚገኘው ብለን እንጠይቅ። ምክንያቱም እዚህ ጋር ሲመልስለት አታዩ፣ ሰውየውም confused ሆኖ እንደሄደ ትመለከታላችሁ። ስለዚህ እዚህ ወንጌል ላይ ዮሐንስ ወንጌል ምዕራፍ 1 ከ9 ጀምሮ እንመለከታለን። ከመንፈስ መወለድ እንዴት ነው ወይም ደግሞ እንዴት ይቻላል? ጌታ የተባረከ ይሁን።
አሜን።
ዮሐንስ ምዕራፍ 1 ከቁጥር 9 ጀምሮ አነባለሁ። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። ለማን? ለሰው ሁሉ። By the way ጌታ ኢየሱስ ክርስቶስ እውነተኛ የዓለም ብርሃን።
አሜን።
ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበር። ስለዚህ ጌታ ኢየሱስ ክርስቶስ እውነተኛ ብርሃናችን አብርቷል። መድኃኔ ዓለም የዓለም ብርሃን ነው።
አሜን።
ጌታ ይባረክ።
አሜን።
ነገር ግን ይህን ብርሃን ቤትህ ተሸሽገህ መስኮትህን በርን ዘግተህ አላይም ማለት መብትህ ነው። አሁን ዓለም እየሆነ ያለው እንደዚህ ነው። ብዙ ሰው ኢየሱስ ክርስቶስን ያላገኘው ስላልበራ ሳይሆን፣ ኢየሱስ ስላልተገለጠ ሳይሆን፣ በራሱ ካባ ተሸፍኖ ማየት ስላልፈለገ ነው። እውነተኛው ብርሃን ግን ወደ ዓለም መጥቷል።
አሜን።
የዛሬ 2012 ዓመት መጥቷል። ጌታ የተባረከ ይሁን።
አሜን።
እውነተኛው ብርሃን ወደ ዓለም ይመጣ ነበር። በጣም ነው የሚገርመው። በዓለም ነበረ፣ ዓለሙም በእርሱ ሆነ። ታውቃላችሁ፣ ዓለሙም አላወቀውም ይላል። በዓለም ነበረ፣ ዓለምም በእርሱ ሆነ ይላል። ኢየሱስ ክርስቶስ እውነተኛ ብርሃን ሆኖ በዓለም ነበረ፣ ዓለሙ ግን አላወቀም። ዓለሙ ግን የተፈጠረው በማን? በራሱ። ምክንያቱም ቀደም ብላችሁ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ይላል፣ ቃልም እግዚአብሔር ነበር ይላል። ይህ በመጀመሪያ በእግዚአብሔር ዘንድ ነበር ይላል። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነ። ኢየሱስ ክርስቶስ ጌታ። ያለ ኢየሱስ የሆነ ነገር የለም። የየትኛውም ሃይማኖት ተከታይ ሁኑ፣ ኢየሱስ ክርስቶስ ይችን ዓለም ፈጥሯታል።
አሜን።
ሁሉ በእርሱ ሆነ፣ ከሆነው አንዳች ያለ እርሱ አልሆነ። Period። የቆምክበት ምድር ሊከዳ ይችላል brother፣ የማይከዳ ኢየሱስ ክርስቶስ ብቻ።
አሜን።
ሃሌሉያ።
አሜን።
ዓለም ሁሉ በእርሱ ተገጣጥሞ ተይዟል። Sustain ያደረገው የቆመው ቆላስይስ ላይ የሚናገር ቆላስይስ ምዕራፍ 1 ላይ ከ15 እስከ 21 ስትመለከቱ ዓለም ሁሉ በእርሱ ነው የቆመው፣ በእርሱ ነው ያለ ነው። ክብር ለጌታ ይሁን።
አሜን።
እዚህም ጋር አስረግጦ የሚናገረው ይህን ነው። ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም ይላል። ዛሬ አይናችን ይከፈት፣ እሱን ማየት ይሁንልን።
አሜን። አሜን።
የእርሱ ወደ ሆነው መጣ። በጣም የእርሱ ወደ ሆነው መጣ። ኢየሱስ ክርስቶስ ታውቃላችሁ፣ ከዘፍጥረት ጀምሮ ከሴቲቱ የሚወጣው ራስን ይቀጠቅጣል፣ አንተም ሰኮናውን ተብሏል። በሰይጣንና በክርስቶስ መካከል ጠላትነት አለ። ስለዚህ ራሱን ማን ትላለህ ሲሉት የሰው ልጅ ነው የሚለው ኢየሱስ ክርስቶስ። ስለዚህ የሴቷ ልጅ ሆኖ ነው የመጣው ኢየሱስ ክርስቶስ። ከቅድስት ድንግል ማርያም ነው የተወለደው ኢየሱስ ክርስቶስ። ክብር ለጌታ ይሁን።
አሜን።
በዚህ አጋጣሚ ጴንጤ የምትሉ ሰዎች እግዚአብሔር ምሕረት ያድርግላችሁ። እኛ እምዬ ማርያም በጣም ነው የምንወዳት። ኢየሱስ ክርስቶስን በታማኝነት ወደዚህ ምድር ያመጣ እውነተኛ ማህፀን ያላት ቅድስት ናት። ጌታ የተባረከ ይሁን።
አሜን።
ትውልድ ሁሉ ብፅዕት ይለኛል ብላለች። አዎን ብፅዕት ናት። ክብር ለጌታ ይሁን።
አሜን።
እሷ አምናበት የሰበከችልን ወንጌል ነው። እርሱን ስሙት ስላለች ነው አሁን እርሱን እንድትሰሙት ዘንድ እርሱ ያስተማረውን አስተምሮ የምንከተለው።
አሜን።
በእውነት ማርያምን የሚወድ እንደኔ ያለ የለም።
አሜን።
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 ጌታ ይባረክ። ኦርቶዶክሶች በጣም ነው የምወዳችሁ ሁላችሁንም፣ ሌሎቻችሁንም ጭምር። ግን ስንከራከር ስናወራ based on the word of God፣ በእግዚአብሔር ቃል ላይ መሰረት አድርገን ማውራት ይኖርብናል። የእውነት ሽንገላ የሌለበትን ነገር ነው የምነግራችሁ። ዝም ብሎ ፕሮፓጋንዳ አይሁን። ይሄ ስለማያስኬድ ለእኛም ስለማይመጥንን ጌታ የተባረከ ይሁን።
አሜን።
የእርሱ ወደ ሆነው መጣ ይላል እና የእርሱ የሆነው ሲል ምን ማለቱ ነው ስንል የኢየሱስ ክርስቶስ የእግዚአብሔር ተስፋ የተስፋ ቃል ትልቁ የተስፋ ቃል የመሲህ መላክ፣ የልጁን ወደ ምድር መላክ። ስለዚህ ኢየሱስ ክርስቶስ ለዓለም መድኃኒት ሆኖ ሲመጣ በዘሩ በስጋ ከአብርሃም መወለድ ነበረ። ስለዚህ የገዛ ወገኑ ሲል እሱ በአንተ አሕዛብ ይባረካሉ ሲል አንዱ በረከት በክርስቶስ ኢየሱስ በኩል ሙሉ አሕዛብ ወደ ወንጌል ብርሃን መምጣታቸው። ጌታ የተባረከ ይሁን።
አሜን።
ዛሬ በክርስቶስ ኢየሱስ አምነን የአብርሃም ዘር ወራሽ ሆነናል።
አሜን።
ጌታ የተባረከ ይሁን።
አሜን።
ስለዚህ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። የገዛ ወገኖቹ ሲል ኢየሱስ ክርስቶስ በስጋ ሲወለድ ዘር አለው። የመጣበት ዘር እስራኤል። ስለዚህ የመጣው እናውቃለን፣ ናዝራዊ ነው አይደል? ናዝሬት በምትባል ከተማ ነው ያደገው። ከማርያም ነው የተወለደው። ስለዚህ ዮሴፍ ለሚባል ሰው ታጭታ እንደነበረ መጽሐፍ ቅዱሳችን ያስረዳል። ስለዚህ ወገን የሚለው ያንን እና አልተቀበሉትም ይላል። የገዛ ወገኖቹ አልተቀበሉትም ይላል። ስለዚህ እስራኤላውያን ኢየሱስ ክርስቶስን እንዳልተቀበሉት በዚህ እንመለከታለን። ኢየሱስ ጌታ ነው። ቁጥር 12ን ተመልከቱ ልብ ብላችሁ፣ ዮሐንስ ምዕራፍ 1 12። ዛሬ በጌታ በኢየሱስ ስም ይህን ቪዲዮ የምትመለከቱ ሰዎች እውነተኛ ብርሃን ይበራላችኋል፣ እውነተኛ ወንጌል ይገባችኋል። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ጌታ ይባረክ። እነርሱም ከእግዚአብሔር ተወለዱ፣ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ማንኛችንም ጆሮ ያለን አፍንጫ ያለን ይህንን ቪዲዮ የምንሰማ ሰዎች ሁሉ ሁላችን ሰዎች የተወለድነው ከወንድና ከሴት ከስጋ ፈቃድ ነው የተወለድነው። ግን አዲስ ሰማያዊ ፎርሙላ መጥቷል። ይሄ ምንድን ነው ካላችሁኝ ዳግመኛ ልደት ይባላል። Regeneration ይባላል። ትናንት ህይወታችሁ የሚከሳችሁ ዛሬ ክስ ውስጥ ያላችሁ ሰዎች you can be new man። ዛሬ አዲስ ሰው መሆን ይቻላል። እንዴት? ዛሬ አዲስ መወለድ ይቻላል። እንዴት? በክርስቶስ ኢየሱስ በማመን። ጌታ ይባላል። አዳነኝ በጸጋው አመሰግናለሁ፣ ኢየሱስ ክርስቶስ የሕይወቴ ጌታ፣ አምላክ በፈቃዱ ባዘጋጀው መንገድ የሚል የዳኒ መዝሙር አለ መጨረሻ ላይ። ይሄ ምንድን ነው ካላችሁን ኢየሱስ ክርስቶስን በመቀበል ብቻ። ጌታ የተባረከ። የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስልጣን የተሰጣቸው የተቀበሉት በስሙ ለሚያምኑ። ዛሬ በኢየሱስ ክርስቶስ በማመን ወደሚገኝ ህይወት ልጋብዛችሁ እፈልጋለሁ። በተለምዶ church ውስጥ የምትመላለሱ ሰዎች ብትኖሩ፣ የጴንጤ ልጆች ተብላችሁ ያደጋችሁ ብትኖሩ፣ በትክክል ግን ኢየሱስ ክርስቶስ የማይሰማችሁ ሰዎች፣ መንፈስ ቅዱስ የማይመሰክርላችሁ ሰዎች ብትኖሩ፣ በተለያየ ሃይማኖት ውስጥ ያላችሁ ሰዎች ብትኖሩ፣ በተለያየ ጭንቀት ውስጥ የተያዛችሁ ሰዎች ብትኖሩ፣ ዛሬ ኢየሱስ ክርስቶስን በማመን ወደሚገኝ እውነተኛ ህይወት እጋብዛችኋለሁ። ክብር ለጌታ ይሁን። ስለዚህ ዳግም ውልደት የሚቻለው እንዴት ነው ካላችሁኝ ኢየሱስ ክርስቶስን በመቀበል በማመን። ጌታ የተባረከ ይሁን። በእምነት ነው። ኢየሱስ ጌታ ነው። ምክንያቱም ቃሉ የሚለው ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ጌታ የተባረከ ይሁን። አንዳንድ የአውሮፓ ሀገሮችን አውቃለሁኝ፣ አረብ ሀገራትም አሉ ለዜጎቻቸው special benefit የሚሰጡ፣ ለዜጎቻቸው special ጥቅማ ጥቅሞችን የሚሰጡ፣ ደሞዝ የሚከፍሉ አሉ፣ ትምህርት የሚያስተምሩ አሉ። ዜጋ ስለሆንክ ብቻ ማለት ነው።
እና እኛ የሰማይ ዜጋ፣ የሰማይ ዜግነት የሚመጣው ግን ኢየሱስ ክርስቶስን በመቀበል። አሜን። ታውቃላችሁ፣ አገልጋይ አልሆንም። መጀመሪያ ቄስ፣ ፓስተር፣ ነብይ፣ ሐዋርያ አልሆንም። የሆንነው የእግዚአብሔር ልጅ። ጌታ ይባረክ። ክብር ለኢየሱስ። የእግዚአብሔር ልጅነት ያለው ደግሞ ልጁን በመቀበል ውስጥ። ጌታ ይባረክ። ልጁ ያለው ህይወት አለ። ልጁ የሌለው ግን በአንድ ልጁ ስላላመነ ተፈርዶበታል። ህይወት የለው። ዛሬ ህይወት እንዲሆንላችሁ ይህን እነግራችኋለሁ። ዮሐንስ ምዕራፍ 3 17 ላይ እንደሚል ቃል አለ። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ ወደ ዓለም አላከውም ይላል። የኢየሱስ ክርስቶስ job በምድር ላይ አይደል? እሱን ይላል አይደል? ዓለም በልጁ እንዲድን፣ ዛሬ የምንነግራችሁ እውነት እንድትድኑ ነው እንጂ እንዲፈረድባቸው ነው። ኢየሱስ ክርስቶስን የተቀበለ ሰው በህይወቱ ድነትን ተቀብሏል። ስለዚህ መዳን እንዴት ነው ምናምን የሚል ሳይንስ ውስጥ አትገቡ። ተቀበሉት በየዋህነት፣ በወንጌል፣ በስብከት ሞኝነት በማመን የሚገኝ ህይወት አለ። እርሱ ህይወት የእግዚአብሔር ልጅነትን ይሰጣቸዋል። የእግዚአብሔር ልጅነት ደግሞ ከመላእክትነትም ይበልጣል። I tell you፣ መላእክት መንግስቱን ሊወርሱ ላሉት አገልጋዮች ናቸው። ልጆች ግን ወራሾች ናቸው።
ወራሾች ናቸው።
ሃሌሉያ። አባ አባ ብለን የምንጠራበትን የልጁን መንፈስ ነው የተቀበል። ታውቃለህ፣ አባ ብለህ ስትጠራ ልጁ አባቱን እንደሚጠራው፣ ምክንያቱም የተቀበልነው ያንን የ adoption spirit አይደል? የልጁ መንፈስ ነው እኛ ውስጥ ያለው። ጌታ ይባረክ። ስለዚህ እኔ አባ ብዬ እግዚአብሔርን ስጠራ የምጠራው ልጁ ነው። የልጁ መንፈስ ነው በእኔ ውስጥ ሆኖ የሚቃትት። ያ መንፈስ ለመንፈሳችን ይመሰክራል። መዳናችሁን እኮ አሁን ማወቅ ትችላላችሁ። አሁን ማወቅ ትችላላችሁ። ውስጣችሁ ያ የልጁ መንፈስ ካለ። ጌታ የተባረከ። ሃሌሉያ። ይሄ እርግጠኝነት በኢየሱስ ክርስቶስ ስም ይህን ቪዲዮ በምታዩት ላይ ሁሉ የድነት እርግጠኝነት ይምጣባችሁ፣ ይሁንላችሁ። ሌላ እርግጠኝነት የለም። በቃሉና በመንፈሱ ብቻ ነው እርግጠኝነት ያለው። ጌታ የተባረከ ይሁን። ሃሌሉያ። በልጁ ማመን ስንል አንዳንድ ሰው እንደ ቀልድ ሊያየው ይችላል። ማመን ግን ከባድ ነው። ማመን ከባድ ነው። ምክንያቱም ኢየሱስ ክርስቶስ በአካል በስጋ፣ በአጸደ ስጋ ይላሉ ሰዎች። አማርኛው ትንሽ ከበድ ይላል። ለማንኛውም በስጋ ወራቱ ሲመላለስ ብዙ ተአምራትን ሰርቷል። ሙታንን አስነስቷል። አጋንንት ራሳቸው ሳይላቸው ይጮሁለት ነበር። ሽባዎች ተተርትረዋል። በጣራ እየነደሉ ብዙ ምልክትን አድርጓል። ምግብ አብዝቷል። በባህር ላይ ተራምዷል። ማዕበልን ጸጥ አሰኝቷል። አይደለ? የሚታዩ ብዙ ተአምራትን ተናግሯል። እንደውም ዮሐንስ 21 ላይ ሲናገር ምን ይላል? ቢጻፍ የሰራቸው ነገሮች ምድር ልትሸከመው አትችልም ይላል። ማለት this much he has done a lot፣ በጣም ብዙ ነገሮችን ሰርቷል። ነገር ግን በእነዚህ ሁሉ ሁሉም አላመኑበትም። ምልክት አያሳምንም። ታውቃላችሁ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ካልገባህ፣ ካልበራልህ፣ አልበራልህም።
አልበራልህም። እውነት ነው።
ታውቃላችኋል። 12ቱን ጠርቷቸው እየወሰዳቸው ሁሉን ነገር በቀን በሌሊት እያስተማራቸው 3 ዓመት ተኩል intensive course ነው ወገኖች። በጣም ተከታታይ የሆነ ትምህርትን ያስተማራቸው፣ ተአምራቱን አይተው ከ12ቱ ውስጥ ግን አንደኛው ስለዚህ በርቶለትም ሊሆን አይችልም። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ገብቶት ሊሸጠው ያስባል ብዬ አላስብም። ያብራላችሁ እግዚአብሔር፣ እውነታው ይገለጥላችሁ፣ በእውነት ይገለጥልን። ከሃይማኖተኝነት ውጡ። በእውነት ዝም ብሎ መከተል፣ ዝም ብሎ መነዳት፣ በእውነት እግዚአብሔር ይገላግላችሁ። ዓይናችሁ በኢየሱስ ክርስቶስ ስም ይብራ። ለተቀበሉት በስሙ ግን ለሚያምኑት ኢየሱስ ለሁሉ ነው የበራው፣ ለሁሉ ነው የተገለጠው። ነገር ግን የተቀበሉት ጥቂቶች ናቸው። የገዛ ወገኖቹ አልተቀበሉት። ግን ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን፣ ልጆች ከሆናችሁ ወራሾች ናችሁ ይላል። ማለትም ይልና የእግዚአብሔር ወራሾች ይላል። ክብር ለጌታ ይሁን። የእግዚአብሔር ወራሽ መሆን ከፈለጋችሁ ልጅ መሆን አለበት። ልጅ መሆን ከፈለጋችሁ ኢየሱስ ክርስቶስን መቀበል አለበት። ጌታ የተባረከ ይሁን። ስለዚህ ማመን ከባድ ነው እያልኳችሁ ነበር።
እስቲ ዮሐንስ 3:36 አንብብልኝ። ምን ይላል? ጮክ ብለህ አንብብ።
በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም።
ክብር ለጌታ ይሁን።
አሜን።
በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ ሕይወትን ስለዚህ በልጁ እመኑ ስንላችሁ reverse ማስፈራራትም አለብን።
የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ አያይም።
አንድ እውነት ገብቶ በትክክል ካልገለጥከው አንተ ውሸታም ወይ እውነቱ አልገባ። ስለዚህ እኔ የድሮ ክርስቲያኖች የሚሽነሪዎች በጣም ዋጋ ከፍለዋል። በዚህ እነ ሊቪንግስቶን የሚባሉ ትልልቅ ሚሽነሪዎች በአውሬ እስከ መበላት ደርሰዋል። ኢትዮጵያም ውስጥ ብዙ ሚሽነሪዎች እስከ መሞት ደርሰዋል። እና እውነት ስለገባቸው እነ ሐዋርያው ጳውሎስ በቀንና በሌሊት ይህንን ወንጌል ይዘው ለዓለም ለመድረስ ሲጥሩ ሲቃትቱ ነበር። እውነት ስለገባቸው ንጉሥ አግሪጳ ፊት ቀርቦ ጳውሎስ እንደ አበደ ሰው ወንጌልን ይነግረው ነው እና አንተ ሰውዬ አብደሃል ይለዋል። ምን እያደረክ ነው? እንዳንተ ልታደርገኝ ነው ይለዋል። ከእስሬ በስተቀር እንደኔ እንድትሆን ይፈልጋል ይለዋል። እውነት ገባን፣ እኛ ራሳችን ያለ እረፍት ወንጌሉን መስበክ እንፈልጋለን። ክብር ለጌታ። እውነት ኢየሱስ ክርስቶስ ከገባን፣ ምክንያቱም ዓለም በሙሉ ኢየሱስ ክርስቶስ ካልተቀበለ ቁጣ በሱ ላይ ነው አይደል የሚለው ቃሉ እሱን አይደለም? በልጁ ነው፣ በልጁ ነው። እግዚአብሔር ልጅ አለው፣ ኢየሱስ ክርስቶስ ይባላል።
አሜን።
የእኛ እምነት አብ፣ ወልድ፣ መንፈስ ቅዱስ ነው። ይሄ መጽሐፍ ቅዱስ ከጥንት የነበረ 1500 ዓመታትን ፈጅተዋል። ይሄ መጽሐፍ ቅዱስ እስኪጻፍ ድረስ 40 የተለያዩ ሰዎች ጽፈውታል። በመንፈስ ቅዱስ በመነዳት አይጣረስም፣ አይጋጭ፣ ሕያው የእግዚአብሔር ቃል ይሄ የሚናገረን ይህንን። ክብር ለጌታ ይሁን።
አሜን።
ስለዚህ በልጁ የሚያምን የዘላለም ሕይወት አለው ይላል። ስለዚህ በልጁ ካላመንክ የዘላለም ሕይወት የለም። በልጁ የማያምን ግን የዘላለም ሕይወት ብቻ የለውም ብቻ ብሎ አያቆም። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል። ስለዚህ ዛሬ በልጁ ወደ ማመን ሕይወት እንድትመጡ፣ ልጁን እንድትቀበሉ በኢየሱስ ስም እለምናችኋለሁ።
አሜን።
ይሄ ከህይወት በላይ፣ ይሄ በምድር ላይ 70 80 ዓመት የመኖር ጉዳይ አይደለም። ነገ ስትሞት ወዴት እንደምትሄድ እርግጠኛ ልትሆን ይገባል። እርግጠኝነት ያለው በልጁ ውስጥ ነው። ሃይማኖታችሁን ጠይቁ። ያላችሁበት የቆማችሁበትን መሰረት መርምሩ። ይሄ እውነት ነው። ከዚህ ውጭ እውነት የለም። ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ። ክብር ለጌታ ይሁን።
አሜን።
ዮሐንስ 3 ላይ የሚናገረው አለ አይደለ? 8 ላይ እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ ይላል አይደል?
ልክ።
ክብር ለጌታ ይሁን።
32።
32 ላይ፣ 3 32 ላይ፣ 8 32 ልጁ አርነት ቢያወጣችሁ አርነት ትወጣላችሁ።
8
ልጁ አርነት ካላወጣ፣ ነፃነት በኢየሱስ ክርስቶስ ካልሆነ አርነት አልወጣ። ጌታ የተባረከ።
አሜን።
በሕግ እንድናለን የምትሉ ሰዎች፣ ይህን በማድረግ እንድናለን የምትሉ ሰዎች በፍጹም በፍጹም መዳን አይቻልም። በልጁ ነው ድነት ያለው። እኔ መንገድ፣ ሕይወት፣ እውነት ነኝ። ከእኔ በቀር ወደ አብ የሚመጣ የለም። አብ እግዚአብሔር፣ አንድ እግዚአብሔር አለ። በሰውና በእግዚአብሔር መካከል ሰው የሆነ መካከለኛ አንድ አለ። እርሱ ማን ነው? የናዝሬቱ ኢየሱስ ነው። ክብር ለጌታ ይሁን። በእርሱ በኩል ነው ወደ እግዚአብሔር መግባት ያለው። እርሱ ከሌለህ የለም። እንደውም የእግዚአብሔር ቁጣ በአንተ ላይ አለ። ዛሬ መመለስ ይሁንልህ።
አሜን።
ጌታ ይባረክ። እውነትን ሳናመቻመች መናገር ስላለብን ነው። አንዳንድ ጊዜ ደግሞ ዝም ሲባል ሁሉም ሃይማኖት መንገድ አለ ምናምን ወደሚለን፣ ምንም መንገድ የለም። ምንም መንገድ የለም።
አሜን።
አማራጭ የሌለው ብቸኛ መፍትሄ የናዝሬቱ ኢየሱስ ብቻ ነው።
አሜን።
የጌቶች ጌታ ነው። ሃሌሉያ።
አሜን።
ተሰቅሏል፣ ሞቷል፣ ሞትን ድል አድርጎ ተነስቷል።
አሜን። አሜን።
የሁሉም ሃይማኖት መሪ አሉ መቃብራቸው ዛሬ ድረስ። አንዳንዶቹ ይጎበኛሉ፣ አንዳንዶቹ ዛሬ ድረስ በስብሰዋል።
አሜን።
አጥንታቸው እንኳን መለቃቀም አይቻልም። የናዝሬቱ ኢየሱስ ግን በሰማይ ሰማያት በግርማ በክብር አለ።
ሃሌሉያ።
ሊመጣ ሊወስደን ቤተ ክርስቲያኑን ሊነጥቃል።
አሜን።
ዛሬም ብንጸልይ ሊሰማን ታማኝ ሆኖ ሊዳስሰን፣ ሊያጽናናን፣ ሊያቆመን ዛሬም ድረስ ሕያው ሆኖ አለ ከጎናችን።
አሜን። አሜን።
ክብር ለኢየሱስ ይሁን።
አሜን።
እኔ አንድ እውነት ልንገራችሁ፣ ይሄ እርግጠኝነት በየትኛውም ሃይማኖት ውስጥ የለም። በየትኛው እርግጠኝነት ያለው በክርስትና ብቻ ነው። ምክንያቱም ጸልየህ ትሰማለህ፣ ውስጥ ገብቶ ይኖራል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ከእርሱ ጋር እገባለሁ አይደለ? እራትም እበላለሁ። ምንድን ነው? I will interact, it's relationship። ጌታ ይባረክ። የሆነ ነገር በማድረግ ውስጥ አይደለም ያለ፣ እሱን በመቀበል ውስጥ ነው፣ እሱን በማመን ውስጥ ነው ያለ። ስለዚህ ዛሬ ኢየሱስ ክርስቶስን በመቀበል ወዳለው ህይወት፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ። እውነት ሸክም የበዛባችሁ፣ ሃይማኖተኝነት ሞክሬው ስለማቅ በቃ በዚህ በዛ ብለን ሞከርን፣ አይሆንም፣ brother፣ አይሆንም። እውነተኛ እረፍት ያለው ኢየሱስን በማመን እርሱ በሰራላችሁ ጽድቅ ታርፉ ዘንድ ፈጽሞት መስቀል ላይ ሆኖ ተፈጸመ አለ ጌታ ኢየሱስ።
አሜን። አሜን።
ስለዚህ ያ የተፈጸመ ስራ ላይ ገብተን እርፍ እንድንል ዛሬ ብትሞቱ በእውነት እነግራችኋለሁ፣ ዛሬ ብትሞቱ ኢየሱስ ክርስቶስን አምናችሁ ዛሬ ብትሞቱ ማደሪያችሁ ሰማይ፣ ማደሪያችሁ መንግስተ ሰማይ።
አሜን።
ክብር ለጌታ ይሁን።
ሃሌሉያ።
በመስቀል ላይ ሁለት ሰዎች ነበሩ ከኢየሱስ ክርስቶስ በግራና በቀኝ እና አንደኛው ሲሰድበው ከቻልክ አለ የእግዚአብሔር ልጅ ከሆንክ ራስህን አድን እኛንም አድነን ሲለው፣ አንደኛው ግን አንተ እግዚአብሔርን አትፈራም? እኛ ሰው ኃጢአታችን አመፀኞች ስለሆነን አለ። ሁለቱም ስለዚህ አመፀኞች ናቸው። ኃጢአተኛ ብቻ ሳይሆን አመፀኛ ናቸው። በሕግ ተላልፎ የተሰጡ ሰዎች ናቸው። አንደኛው ግን እንዲህ አለ፣ በመንግስት አስበኝ። ኢየሱስን እዛው ላይ ተቀበለ። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ ዛሬ በገነት ከኔ ጋር ትሆናለህ። ክብር ለኢየሱስ።
አሜን።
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 የጽድቅን ስራ ለመስራት ይሄ ሰውዬ ጊዜ የለውም።
እውነት።
ኢየሱስን ለማመን ግን ጊዜ አለው። ስለዚህ የዛን ቀን ሃሌሉያ መንግስተ ሰማያት ገብቷል።
ሃሌሉያ አሜን።
የዛን ቀን በእግዚአብሔር ቀኝ ተቀምጧል።
አሜን።
ሃሌሉያ። ቀድሞ ኃጢአተኞች ነበር፣ ቀድመን አመፀኞች ነበር፣ ቀድመን የማንረባ ሰዎች ነበር። ዛሬ ግን በኢየሱስ ክርስቶስ በማመናችን የጽድቅ ሕይወት ውስጥ ገብተናል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ጸድቀናል። ሃሌሉያ። ክብር ለጌታ ይሁን።
አሜን።
ሮሜ 5:10 ላይ አንድ ክፍል አንብብላችሁ እንዲህ ይላል። በጣም ነው የሚገርመው። ከፍ እንበል፣ ከ6 ልጀምር። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን፣ ሃሌሉያ፣ ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ክብር ለጌታ ይሁን። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት፣ በቃ ብቸኛው መንገድ ይሄ ነው። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ የልጁ ሞት ነው ያስታረቅን። ታውቃላችሁ፣ ቁጣችን የእግዚአብሔር ቁጣ በላያችን ላይ ነዶ ነበር። ምክንያቱም ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል። ስለዚህ የሰው ልጅ ሁሉ አንድ ላይ ተከርችሞ በ sulfuric acid ማለቅ ነበረብን፣ መንደድ ነበረብን፣ በሲኦል መቃጠል ነበረብን። የእግዚአብሔር ቁጣ በላያችን ላይ ነበር። እንደዚህ ነው የሚል፣ የእግዚአብሔር ጠላቶች ነን፣ የእግዚአብሔርን ሕግ ስላልፈጸምን። እንደዚህ ነው የሚለው፣ ጠላቶች ሳለን አይደለም? ቁጥር ስንት ላይ ነው?
10።
ቁጥር 10 ላይ፣ yes፣ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት፣ እዩላችሁ፣ ጠላቶች እያለን በልጁ ሞት እግዚአብሔር የታረቀ። ወዳጆች ሆነን አይደለም፣ ተሳስተን አይደለም፣ ጠላት ነን።
ጠላት።
ያንን ጠላትነት ያፈረሰ የክርስቶስ ኢየሱስ አካል ነው።
አሜን።
ክብር ለኢየሱስ ይሁን።
አሜን። ይልቁንም
ይልቁንም ከታረቅን በኋላ፣ አሁን ደግሞ ለገባን ሰዎች ታርቀናል።
ኢየሱስ ያድናል። ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ ሃሌሉያ እንመካለን።
እንመካለን።
ምክንያቱም ጠላት ሳለን፣ ሩቅ ሳለን በልጁ ሞት በኩል ታረቅን። አሁን ደግሞ ወገን ሆነናል። ስለዚህ እንመካለን። ትምክታችን መስቀሉ፣ ትምክታችን ራሱ ኢየሱስ ነው። እግዚአብሔር በክርስቶስ ኢየሱስ በሰራው ስራ ድነናል። በዚህ ደስ ይበላችሁ። የወደቃችሁ የሳታችሁ ዛሬ መመለስ ይሁንላችሁ በጌታ በኢየሱስ። ሃሌሉያ። ኢየሱስ ያድናል። እስቲ ኤፌሶን ምዕራፍ 2 ላይ በቃ እነዚህ ነገሮች አስረግጬ ነው ዛሬ የምወጣው። ሌሎች ጥያቄዎች ካሏችሁ ትልካላችሁ። የተለያየ ሃይማኖትም ውስጥ ያላችሁ ሰዎች እንደዚህ እንደዚህ የሚባል ነገር እንዴት ነው ምናምን የምትሉ እንመልሳለን በምንችለው። እግዚአብሔር ይረዳን። የእግዚአብሔር መንፈስ አለ፣ ቃሉ አለ፣ ሙሉ ነው። ጌታ የተባረከ ይሁን። ግን ኢየሱስ ክርስቶስ የሰራልንን ስራ እያሰብን ከኮቪድ በላይ፣ አሜን። አየሩን የሞላው ኮቪድ ነው። እግዚአብሔር ይገስጸው። እግዚአብሔርን እናመልከዋለን። እግዚአብሔርን ከፍ ከፍ እናደርገዋለን። የሆነልን ይበልጣል። ዛሬ ብንሞት ወዴት እንደምንሄድ እናውቃለን። ሃሌሉያ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ደግሞ ልጆች መካከል እኛ ሁላችን የገዛ ፈቃዳችንን የስጋችን የልቦናችን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። ሌሎቹም ደግሞ ከፍጥረታችን አይደል የቁጣ ልጆች ነበርን። ታውቃላችሁ፣ ከአዳም ጀምሮ ያለ የሰው ልጅ በሙሉ የቁጣ ልጅ ነው፣ የኃጢአት ውጤት ነው። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋል። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእግዚአብሔር ጋር አስነሳ። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ሃሌሉያ! ክብር ለጌታ። አዳነን፣ አስቀመጠን፣ አስነሳ። ክብር ለኢየሱስ ይሁን። ስለዚህ ወንጌላችን የሚያድን ነው። ወንጌላችን የኩነኔ ወንጌል አይደለም። አሁን ግን በክርስቶስ ኢየሱስ ላሉት ኩነኔ የለባቸው። ይሄ የእግዚአብሔር ችሎታ ነው። የኔ ችሎታ አይደለም። የሃይማኖት ችሎታ አይደለም። የሆነ ሰው የጳጳስ፣ የሐዋርያ፣ የነቢይ ችሎታ አይደለም። ይሄ የእግዚአብሔር ችሎታ ነው። በልጁ በኢየሱስ ክርስቶስ የሁላችንን ኃጢአት garbage ውስጥ ጣለና አጸደቀ። ጻድቅ ልጆቼ ናችሁ አለ። ጌታ ይባረክ። ይሄ የሚገኘው ኢየሱስ ክርስቶስን በማመን በመቀበል ብቻ እና ብቻ ነው። ሌላ አማራጭ በፍጹም መጽሐፍ ቅዱሳችን አይሰጠንም። ጌታ የተባረከ ይሁን። በዚህ አጋጣሚ በውጭ ሀገር በነበርኩበት ትምህርት ጊዜ reverse mission በሚል paper ለመስራት proposal አቀረብኩኝና አስተማሪያችን እንደዚህ አለኝ፣ አሁን ብዙ አማራጮች አሉ የመዳን መንገድ እና ኢየሱስ ክርስቶስ ብቻ ያድናል ብለህ መስራቱ ብዙ አያዋጣም አለኝ። በጣም ደነገጥኩኝ። ክርስቲያን ነው ብዬ አስቤ ስለነበረ። ምንም ሁን ወገኔ ኢየሱስ ብቻ ነው መዳኛ። ያለ ኢየሱስ ክርስቶስ ዓለም አይድንም። Period። ይሄ እውነት ነው። ወንጌል ምንድን ነው? ይችን ተናግሬ ይጨርሳል። ሮሜ ምዕራፍ 1 ላይ ጥሌ ጮክ ብለህ ታነባለህ፣ ቪዲዮ ላይ እንዲገባ። ያው የጥሌን ማካተት ያልቻልኩት stand ኣችን መቆም ስላልቻለች ነው። እናስተካክላለን። ሮሜ ምዕራፍ 1።
ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ
ይህም ወንጌል በስጋ ከዳዊት ዘር ስለተወለደ
እንደ ቅድስና መንፈስ ግን ከሙታን
እንደ ቅድስና መንፈስ ግን ከሙታን መነሳት
የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው።
ኢየሱስ አሜን።
አሜን።
ወንጌል ይሄ ነው። ወንጌል ሌላ አይደለም። ክብር ለጌታ ይሁን። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። ጌታ ይባረክ። እርሱም ጌታችን ኢየሱስ ክርስቶስ ነው። እንግዲህ ኢየሱስ ጌታ አይደለም፣ የእግዚአብሔር ልጅ አይደለም የምትሉ ሰዎች ምላሻችሁን ጠግባችኋል እዚህ። ምክንያቱም ልጁ ልጁ ይላል። ልጁ ካለ እኛም ልጁ እንላለን። ልጆች የሆነው after all በእሱ ልጅነት ነው። ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ስምህ ይባረክ።
አሜን።
ጌታ የተባረከ ይሁን።
አሜን።
ሃሌሉያ።
አሜን።
በነገራችን ላይ በቁርአንም አስተምሮ ጌታ ኢየሱስን በሚገርም ሁኔታ የገለጡ አሉ። አንዳንድ ክፍሎች አሉ። እነዚህን ሌላ ጊዜ እንመለስባቸው ይሆናል። ግን አንድ ነገር የዛ ሃይማኖት መስራች የሚናገሩት አለ እና ምንድን ነው? የመጽሐፉን ሰዎች ጠይቁ ይላሉ። ስለዚህ የመጽሐፉ ሰዎች ማን ናቸው ካልን እኛ ነን። ስለዚህ ጥያቄ ያለባቸው ሰዎች እንድትጠይቁን እናበረታታለን። የመጽሐፉን ሰዎች ጠይቁ ስለሚል ማለት ነው። ክርስቲያኖችና አይሁዶች ነን የመጽሐፉ ሰዎች። ስለዚህ እውነተኛው መጽሐፍ ደግሞ እኛ ጋር አለ። ጌታ ይባረክ። ስለዚህ እውነቱን ከዛ መረዳት እንችላለን። ጌታ የተባረከ ይሁን። ያመንን በዚህ እንጽና። እንደገና ያልተወለድን እንደገና እንድንወለድ በኢየሱስ ክርስቶስ በማመን ወደሚገኝ እውነተኛ ዳግም ልደት ሕይወት መመለስ ይሁንልን። ንስሐ እንድትገቡ በዚህ አጋጣሚ ጥሪዬን አቀርባለሁ። ጌታ ኢየሱስ ክርስቶስ ሞቶላችኋል። ብታምኑበት የዘላለም ሕይወት አላችሁ። Reject ብታደርጉት፣ ባትቀበሉት ግን የእግዚአብሔር ቁጣ በእናንተ ላይ አለ። ስለዚህ እሺ ብትሉ፣ ብትመለሱ፣ ብትታዘዙ እውነት ሕይወት ኢየሱስ ክርስቶስ ብቻ ነው። ከፀሐይ በታች የምንድንበት ሌላ ስም የለም። ከፀሐይ በታች የተሰጠን ስም ኢየሱስ ክርስቶስ ብቻ ነው። እርሱ ያድናል፣ ይታደጋል። ጌታ ኢየሱስ ክርስቶስ ይባርካችሁ። የዛሬ ስርጭታችን በዚህ ላይ ጨርሰናል። ሳምንት በሌላ ዝግጅት እንገናኛለን። የክርስቲያን ሕይወት ምንድን ነው በሚል ነው ዛሬ ያየነው። ከዳግም ውልደት በሚጀምር፣ በውልደት የሚጀምር ሕይወት እንደሆነ አይተናል። ስለዚህ ይህንን ወንጌል እያብራራን እያየን የተፈጠሩ አንዳንድ ግጭቶች፣ አንዳንድ የጸጋ ላይ አጠቃቀም ክፍተቶችንም ጭምር እያየን እንማማራለን። ጌታ ኢየሱስ ይባርካችሁ። ተባረኩ። እንወዳችኋለን። ቻው።